ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንዴት ናችሁ? ዛሬ የቴምርን አስገራሚ የጤና ጥቅሞች እንዲሁም ምን ያክል መጠቀም እንዳለብን፣ ሲበዛም የሚያስከትለውን ጉዳቶች ጨምሮ መጠቀምም የሌለባቸውንም ሰዎች እነግራችኋለሁ። አብራችሁኝ ቆዩ። ከዛ በፊት ግን ቻናሌን like፣ share፣ subscribe እንድታደርጉልኝ በአክብሮት እጠይቃለሁ። ቪዲዮ ጠቃሚ ሆኖ ካገኛችሁት ወይም የሚስተካከል ነገር ካለ comment ላይ አሳውቁኝ። ቴምር ልክ እንደ ተልባ ብዙ ጊዜ የጾም ወቅት ላይ ይዘወተራል። ነገር ግን በውስጡ ከያዘው ጠቀሜታ አንጻር ብንችል ሁሌም ከቤታችን ባናጣው ይመከራል። ከቴምር ጥቅሞች መካከል አንደኛ፣ ቴምር ለፀጉር እድገት። ቴምር የፀጉር መነቃቀልንና መሳሳትን ለመከላከል ያስችላል። በ iron የበለጸገ በመሆኑ የራስ ቅል ላይ ያለውን የደም ዝውውር በማፋጠን የፀጉር ስሮችን የሚያስፈልጋቸውን ማዕድናት በቶሎ እንዲያገኙ ይረዳል። ሁለተኛ፣ ቴምር ለአእምሮ ጤና። ከእድሜ ጋር ተያይዘው ለሚከሰቱ እንደ አልዛይመር ላሉ የመርሳት በሽታዎች የመጋለጥ ዕድልን በእጅጉ ይቀንሳል። ቴምር በአንጎል ሴሎች ላይ የሚከሰቱ ጥቃቅን እብጠቶችን በመዋጋት ስር ሳይሰዱ በማጥፋት የአእምሮ ጤናን ጠብቆ እንዲቆይ ያግዛል። ሶስተኛ፣ ቴምር ለአይን ጤና። ቴምርን መመገብ እድሜ ሲገፋ የሚመጣ የአይን ድክመትን ለማዘግየት ያግዛል። አራተኛው፣ ቴምር የሰውነት ክብደትን ለመጨመር። በጤና ችግር ወይም በተለያዩ ምክንያቶች ከመጠን በላይ ለከሱ ሰዎች በጣም ጠቃሚ ነው። ክብደትን ለመጨመር ካሉ ጤናማ አማራጮች ውስጥ ቴምር አንዱ አማራጭ ነው። በያዘው ከፍተኛ ተፈጥሯዊ የስኳር ይዘት የተነሳ በብዛት ሲወሰድ ቶሎ ክብደት ለመጨመር ይረዳል። አምስተኛ፣ ቴምር ለቆዳ ውበት። ቴምር በውስጡ ቫይታሚን ሲን እና ዲን የያዘ ሲሆን ይህም የቆዳ የመለጠጥ አቅምን ይጨምራል። እንዲሁም የፊት ቆዳ በማለስለስ በፊት ላይ የሚመጣውን የቆዳ መድረቅ ለማስቀረት ያግዛል። እንዲሁም የቆዳ እርጅናን ለማዘግየት እንዲሁ ያግዛል። ስድስተኛ፣ ቴምር iron እጥረትን ለመከላከል። Iron እጥረት ለራስ ምታትና ማዞር እንዲሁም የትንፋሽ መቆራረጥና ድካምን ያስከትላል። ይህ አይነት ህመም ካለባችሁ ቴምርን ከምግቡ መካከል ማጣት የለባችሁም። ከ3 ያላነሱ ቴምሮችን በየቀኑ በባዶ ሆድ ብንመገብ የ iron መጠናችንን በፍጥነት ለማስተካከል ይረዳናል። ሰባተኛ፣ ቴምር ኪንታሮትን ለመከላከል። ቴምር ባለው ከፍተኛ የፋይበር ይዘት ምክንያት የሆድ ድርቀትን ለማስወገድ እና ከዛም በዘለለ የመቀመጫ ኪንታሮትን እንዳይከሰት ይከላከላል። ቴምር በአንጀትና ሆድ መካከል በሚፈጠር ፈሳሽ የተነሳ በመቀመጫ ጡንቻዎች ላይ የሚመጣውን ጫና ይቀንሳል። ስምንተኛ፣ ቴምር ለልብ ጤና። በቀን ውስጥ ከ3 ያላነሰ ቴምርን መመገብ በልብ ጤና ላይ ትልቅ እና መልካም ተጽዕኖ ይኖረዋል። የልብ ቱቦዎች እንዳይደፈኑና እንዳይጠቡም ይከላከላል። ስለዚህም ቴምርን ከ3 እስከ 6 ፍሬ ብቻ በየቀኑ መመገብ ይኖርብናል። ከዚህ በላይ የምንመገብ ከሆነ ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። በብዛት መመገቡ የክብደት መጨመርን ያስከትላል። የስኳር በሽታ ያለባቸው ሰዎች ቴምርን ከ2 እስከ 3 ፍሬ መመገብ ይችላሉ። ነገር ግን ህጻናት ቴምርን እንዲመገቡ አይመከርም። ለዛሬ ያለኝ ቪዲዮ ይህንን ይመስላል። ቻናሌን like፣ share፣ subscribe እንድታደርጉልኝ ጠይቃችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።